ሰላም ጤና ይስጥልኝ ክቡራንና ክቡራን ውድ ተመልካቾቻችን፣ እነሆ ሳምንታችን ደረሰና ተገናኘን። በጥያቄያችሁ መሰረት ዛሬ የመጀመሪያዎቹን እንቆች ይዘንላችሁ ቀርበናል። ከልዩ ስጦታ ጋር ወይም ከልዩ መልእክት ጋር ማለት ነው። እንቆች እንዴት ናችሁ? ፈገግታችሁ ያምራል ተብላችኋል። እሺ እንግዲህ ያው እንደ ጠፋችሁ ይታወቃል። መጥፋታችሁ ደግሞ አዲስ ስራ ይዞ ለመምጣት እንደሆነ ወሬ ሰምቻለሁ። እንዴት ነው? ምን አዲስ ነገር አለ ነፂ? አንቺ ምን አዲስ ነገር አለ? ምን አዲስ ነገር አለ?
ምን አዲስ ነገር አለ? ሁሉም አሮጌ ነው።
መሽኮርመም ጀመራችሁ። እስኪ ምን ይዛችሁ ልመጣችሁ ለዛሬ? ማን ይጀምር? ከብዙ ጊዜ በኋላ እንግዲህ አለም ትጀምርልና።
የእናት ውለታዋን ላውሳ እወዳለሁ፣ ደግነቷ ብዙ መሆኑን አውቃለሁ። ወላጅ እናት እኮ ፍጹም በመንፈሷ ልጇን ትወዳለች አብልጣ ከራሷ። አባቴ ሞቶብኝ በሕፃንነቴ ወልዳ ያሳደገችኝ ብቻዋን እናቴ፣ ሳይርበኝ ሳይጠማኝ ወይም ሳልታረዝ ነው ያሳደገችኝ እማ የምትሏት ሴት።
እንቀጥል።
አይ ወረት ኧረ ወረት ኧረ ወረት ኧረ ወረት አይ ወረት ኧረ ወረት ኧረ ወረት ኧረ ወረት አይ ወረት ኧረ ወረት እንዴት ለወጠሻ በፍቅር ጸንተሽ አምነሽ ቃል ኪዳን ገብተሽ እንዴት ለመደው ሆድሽ ቃልን አፍርሶ ንዶ አምኖ መክዳትን ማን አስተማረሽ ተንኮል በየው ፈርዶ በውን ዴባ መስራት አዝማሚያሽማ በሚስ አብሮ የመኖር መስሎኝ የተነገረ የማላ ድርድር እምነት የማፍቀር ምሶ ኪዳን ቃልሽ ነበረ። በቃል ኪዳን ገዝተሽኝ አሳስረሽኝ እምነትሽ ጠፋ ምነው ጉድ አረግሽኝ። የእውነት ወዳጅ ዘመድ ደግ መካሪ ተይ የሚል ጠፋ ምነው በደል ስትሰሪ። በወረት መለዋወጥ ምን ይበጅሻል? የልቤ ንጹሕ ፍቅር ይፋረድሻል። ተመለሽ ተመከሪ ወረቱን ተይው፣ ካንቺ ሌላ ይመኝ ማትበድይው። ከመጣሽ ደህና ሁኝ ምን አደርጋለሁ? እኔም እንደ እድሌ እኖራለሁ። ነፍስ እንዳላወቀ ሁሉ ከማረሽ አታቧጭኝም ልሰናበትሽ።
ነገንም ለመኖር አድሮ ለመገኘት ከቤተሰብ ወረስኩ ትልቅ ኃላፊነት። ምንም ቅርስ ሳይኖር የኑሮ ማምለጫ ድህነት ጎበኘን ምነው እኛን ብቻ። የቤታችን ግርማ ተንዶ ድንበሩ በኑሮ ውድነት በጾም ከማደሩ ያለኝ ሴትነት ነው ውበቴ ልጠቀም በቀን አንዴ እንብላ በረሃብ አንታ።
በአካል ሳይፈተን በአካል ሳይለካ የማን ምንነቱ ግብሩ ሳይለካ እርግጥ በተፈጥሮ በወል ስም ይጠራል፣ በቁም ነገር መድረክ ሰው ከሰው ይለያል። ሰው ከሰው ይለያል። ሰው ከሰው ይለያል። ስንታየው ስንት ሰው ያሉ የነበሩ ለመልካም ስራ እንጂ ለራስ የማይኖሩ ከመቃብር በላይ ከታሪክ ነባሪ ስንታየው ትልቅ ሰው ስንታየው መሰሪ አይ ስንታየው መሰሪ ስንታየው መሰሪ።
ቆንጆ ፕሮግራማችንን ዘና እያላችሁበት እንደሆነ ተስፋ አለን። እስቲ እረፍት ወስደን እንመለስ። እሺ ውድ የፕሮግራማችን ተከታታዮች ተመልሰን መጥተናል። እንግዲህ አልጨረስንም፣ ፕሮግራማችን ይቀጥላል። አሁን ደግሞ ሌላ ነገር ይዞልን መጥቷል። እስቲ እንስማቸው። ቅድም ከዚህ ነው የተጀመረ። እስቲ አሁን ከዚህ ጀምሩት።
ባዝን ያደፈውን የጨቀየው ልቤ አቃተኝ ማጽናናት ልረሳው አስቤ። እምባ መቼ ገልጾት ቃላት ስሜቴን እህ ብቻ ነው አይ ድህነቴ እህ ብቻ ነው አይ ድህነቴ። ያገሬ ሰው ያ ምስኪኑ ለማተቧ ዳሪ አፈርን ተቀብሎ ወርቅ ሰርቶ ኗሪ። እንኳን ለእርሱ ለእጁ ካራ ቢፈነቅል ቀርቶ ያልታደለ ገዊ ልበል አይበላም ተርቦ። ታዲያ ምነው አለ ሁሉ በረታ በሲሱ በጭካኔ ጅራፍ ፈትል አምርረው ገረፉ። ጊዜ ጥሎት እንጂ ወርቆ ይዞት መመኘቱ ባይሞላ ነው ለእናቴ ብሎ ዋ ወስዶ መቅረቱ።
እሺ ወደ እነ አለም ጋር ከመሄዳችን በፊት ይሄ ለእናንተ ነው ባይዘው የተላከው ምን እንደሆነ እኔም ገና ላየው ነው። እሺ Okay፣ እሱን እመኚ ይላል። ይሄ ግጥም ነው። መልካም እድል ተመኝታላችኋለች። ማን እንደሆነች ደግሞ እስቲ እንመልከት። Okay፣ ይሄ ደብዳቤ ነው። ይህን ሁሉ ማንበብ ይከብዳል፣ ግን ከላይ እስቲ ዝም ብለን እንጀምረውና ሰላም እንቁዎች፣ እንዴት ናችሁ? ሉሲ እባላለሁ። Okay፣ ሉሲ ትባላለች። ድምጻችሁን፣ ፈገግታችሁን እጅግ በጣም ነው የምወደው። Wow። ለዚህም ነው ይህንን ጽሑፍ የምሰጣችሁ። በፍቅር አንድ ላይ እንደጀመራችሁ አንድ ላይ እንድትቆዩ ፈጣሪ ይርዳችሁ። አሜን። አዎ። እሺ፣ ከዳኝነት በላይ ለሆነው የተፈጥሮ ድምጻችሁ አውርቼ አልጠግብም። በጣም ወዳችኋለሁ ይላል። እሺ፣ ይሄ ጽሑፍ ሙዚቃ እንዲሆን የእናንተ ድምፅ እየሰማ የሚያግዛችሁ ባለሙያ ይኖራል አልልም። ስለዚህ ከወንድማችሁ ጋር በደንብ ከሞከራችሁ ይሳካል ብዬ አስባለሁ። ደግሞም ምኞቴ ነው ይላል። ብዙ ነው፣ ረጅም ነው። ግን ያው እንደደረሰ እንዲያውቁ ነው እዚህ ከፍተን ለማንበብ የሞከርነው። በጣም እናመሰግን አመስግኑ። Thank you በሏት ሉሲዬ፣ በጣም ነው የምናመሰግነው። ሌሎቻችሁም እንግዲህ ሀሳባችሁን በስልክ የምትገልጹ ልጆች አላችሁ። ለመግለጽ ትንሽ ይከብዳል፣ ግን ይሄ ሀገር አቋራጭ በሉ ከክፍለ ሀገር ድረስ እንደ ስጦታ ተጠቅልሎ ስለመጣልን ያው መናገርና ማቅረብ ስላለብን ነው። እስቲ እንቀጥል ደግሞ።
ከሚሰራ ስህተት ከቶ አይጠፋምና ጋብቻ ፈጽመው ከእድሜ ጋር እርጅና ላጠፋሁት ጥፋት ስሪት ፈለኩና ይቅርታ እላለው ተጸጸትኩኝና ይቅርታ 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 ይቅርታ።
መንገዴ ረጅም ነው፣ እንቅፋት ሞልቶታል። ነጋ አበባዬ ነው፣ እሾህ ሸብቦታል። ስራመድ ቢጠልፈኝ መሰናክል በዝቶ ለጥፋት ይሰጠው ቀልቤ ተዘናግቶ ለጥፋት ይሰጠው ቀልቤ ተዘናግቶ።
እሺ ውድ የፕሮግራማችን ተከታታዮች፣ ያው ፕሮግራማችን አጠር አለች እና እንዳልጠገባችሁ ይሰማኛል፣ ግን አንለያይም። ሳምንት እንደዚሁ እንዳለን ቦታ እንኳን ሳንቀይር ተመልሰን እንገናኛለን። ምክንያቱም ከእናንተ ጋር ያልጨረስናቸው ገና ብዙ ጉዳዮች አሉን። ሌላው አዲስ ነገር አሁንም እንቁ ነን ብላችሁ ካሰባችሁ ከስር በተጻፈው ስልክ ቁጥር ደውልልን። ሶስተኛ ዙር ምዝገባና ስልጠና ጀምረናል። ቤታችን ክፍት ነው ለእናንተ ኑ። ሌላው ደግሞ ክፍለ ሀገር ላይ ያላችሁ ተመልካቾቻችን በጣም ብዙ መልእክቶችን እየላካችሁልን ትገኛላችሁ። አሁን ላይ ባለው የሀገሩ ነባራዊ ሁኔታ ወደ ክልል መምጣት አልቻልንም። ስለዚህ አዲስ መንገድ ፈጥረናል። ጥርት ባለ ስልክ ወይም ደግሞ በካሜራ ቀርጻችሁ ተሰጧለን የምትሉትን ነገር ቴሌግራም ላይ ከስር ባለው ስልክ ቁጥር ላኩልን። አሪፍ የምንለውን እዚሁ live እናቀርብላችኋለን። እናመሰግናለን። ሳምንት እንዲሁ እስክንገናኝ ድረስ ቸር ሰንብቱልን።
ጎጆአችን በሩ
አፌ ቅመማማይ ነሽ ሁሌ እላለሁ።
ዓለም የለም።
ሰጠኝ ጌታ አንቺ ለኔ።
ጭራሽ እቲ በገላሽ።
የማንነቴ ትክ እየየው ገዳማ።
ውቤ ውስጤ ነሽ በነፍሴ አጸድ የማኖረሽ ውቤ።
ጥያቄዋ ደግሞ እውቅናው ሲመጣ እንዴት ሆነ life ሽ?
እኔ ጋ የለውም።
አሁን ለምሳሌ እኔ መንገድ ላይ መሽናት አልቻልኩም ነበር።
እኔ ዓለም ብዙ አልፈን በፍቅር።